አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አቶ አያሌው ማንደፍሮን በመተካት የመከላከያ ሚኒስትር የሆኑት ብርጋዴር ጀኔራል ታዬ ጥላሁን በሚኒስትርነት ሥራቸው ወቅት ከገጠሟቸው ነገሮች አንዱ ከምስራቅ ጀርመን የመጣው የተበላሸ ስንቅ ነበር። ለመሆኑ ይህንን ስንቅ እንዴት እንደደረሱበትና እንዳጋለጡ የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ ገልጸዋል። እናቀርበዋለን። መከላከያ ሚኒስቴር ስሰራ በነበርኩበት ጊዜ የጦር መሳሪያና ሌሎችም እገዛዎች በግዥም በእርዳታም የምናገኘው ከሶቪየቶች ብቻ ሳይሆን ከሌሎችም ሶሻሊስት አገሮችም ጭምር ነበር። ምስራቅ ጀርመን አንዷ ነበረች። ምስራቅ ጀርመን ለተወሰኑ ተከታታይ ጊዜያት በቀጥታ የገንዘብ ክፍያ ለሰራዊታችን ስንቅ ታቀብለን ነበር። በአንድ ወቅት ሰራዊቱ ስለ ምግቡ ጥራት እያጉረመረመ መሆኑ መረጃ ደረሰኝ። ወዲያው ሰው ልኬ ከቃሊቲ መጋዘናችን ለናሙና የሚሆኑ እሽግ ምግቦችን አስመጣው። እሽጎቹ ምግቦች ሲከፈቱ እውነትም የተበላሹና እንደ ሻገቱም ራሴ አረጋገጥኩ። እንደ አጋጣሚ በዚያው ሰሞን ከምስራቅ ጀርመን በአውሮፕላን ተጭኖ የመጣ ተመሳሳይ ምግብ መራገፉ ተነገረኝ። ለናሙና ያህል የሚበቁ እሽጎችን አስመጣው። በቂ ነው ያልኩትን መረጃ አሰባስቤ የምስራቅ ጀርመን አምባሳደርን ቢሮዬ ድረስ ጋብዤ እስካሁን ድረስ ስላደረጋችሁልን ትብብር እናመሰግናለን። ነገር ግን የምትልኩልን ስንቅ አብዛኛው የተበላሸ ነው። ምክንያቱ ምን እንደሆነ ቢያስረዱኝ ስል ጠየቅሁት። አምባሳደሩ ግን አስተያየቴን ለመቀበልም ሆነ ተጨማሪ ማብራሪያ ለመጠየቅ አልፈለገም። በፍጹም ሊበላሽ አይችልም፣ ውሸት ነው ሲለኝ እንግዲያውስ ይኸውልህ ብዬ የታሸገውን ምግብ ወደፊቱ ገፋ አደረግኩለትና ከፍተኸው አልኩት። ጨምሬም ይህኛው ናሙና እንዲያውም ከቃሊቲ መጋዘናችን ያስመጣሁትና ቀናት ያስቆጠረ ነው። ሰሞኑን በአውሮፕላን የመጣውንም ተመሳሳይ ምግብ ማየት ትችላለህ፣ ናሙናው ይኸውልህ ብዬ ሌላ የታሸገ ምግብ አቀረብኩለት። በመቀጠልም ይሄም አይበቃችሁም ካልክ ደግሞ ሰው እመድብልሃለሁ፣ ቃሊቲ መጋዘናችን ድረስ ሄደህ የፈለግከውን የምግብ እሽግ ከፍተህ ነገሩን ማረጋገጥ ትችላለህ አልኩት። እሱ ግን እሽግ ምግቦቹን ከፍቶ ለማየት ቀርቶ ቅሬታችንን በሰከነ መንፈስ ለማድመጥና ለመረዳትም ዝግጁ አልነበረም። በሰከነ መንፈስ ሊያናግረኝም አልወደደም። ተቆጣ። እንዲያውም እኛ እናንተን ለመርዳት ነበር ዓላማችን፣ እናንተ ግን የእኛን እርዳታ የማታበረታቱና ምስጋና ቢሶች ናችሁ፣ እንገናኛለን ብሎኝ ከቢሮ የወጣ። በዚያው ሰሞን የቅርቦቹ የነበሩ የደርግ ሰዎች እናንተ የሲአይኤ ወኪል የሆነ ሰው የመከላከያ ሚኒስትር አድርጋችሁ ታስቀምጣላችሁ በማለት አሳጣኝ። ጉዳዩም ሊቀመንበር መንግሥቱ ዘንድ ደረሰ። ኮሎኔል ተስፋዬ ወልደ ሥላሴን ጨምሮ እንደ አጣሪ ኮሚቴ ተዋቅሮ ነገሩ እንዲጠና አዘዙ። በቀጣዮቹ ቀናት የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ደወለልኝና ስለተበላሸው ምግብ ጉዳይ እኔና እርሶ የደርግ የመከላከያ ኮሚቴ አባላት ባሉበት እንድናጣራ ጓድ ሊቀመንበር አዘውናል አለኝ። የነገሩ አቅጣጫ ወዲያው ገባኝና ጓድ ተስፋዬ፣ እንደተረዳሁት የምመረመረው እኔ ነኝ፣ ኑና መርምሩኝ፣ እኔም ላስረዳችሁ ስል መለስኩለት። ተያይዘው ቢሮዬ መጡ። ቢሮዬ ለመጡት መርማሪዎቼ ያለውን ነገር በታሸጉት ምግቦች ምስክርነት አስረዳኋቸው። ይህ ናሙና ብቻ ነው። ወደ ቃሊቲ መጋዘናችን እንሂድና ክምችቱን እናንተው አይታችሁ ትፈርዳላችሁ አልኳቸው። ተያይዘን ቃሊቲ ወደሚገኘው መጋዘናችን ሄድን። መጋዘን ገብተን እጃችን በነሲብ ያገኘነውን 3 የሚያህሉ ሳጥኖችን አወጣንና ከፈትናቸው። ቢሮዬ ካስቀመጥኳቸው ናሙናዎች ጋር ተመሳሳይ ውጤት ተገኘባቸው። ተበላሽተዋል፣ ሻግተዋል። ምን ይበሉ? እኔም ከመከሰስ ዳንኩ ሲሉ ብርጋዴር ጀኔራል ታዬ ጥላሁን የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ ታሪኩን ጽፈዋል። ከዚህ በኋላ ጓድ መንግሥቱ የደረሳቸውን መረጃ ተመልክተው የጀርመኑን አምባሳደር አስጠሩት። እንዲህም አሉት፣ እንዴት ብትንቁን ነው ይህን ያህል የሻገተ ምግብ የምትሰጡን ብለው ጠየቋቸው። አምባሳደሩ መልስ አጣ። ጸጥ ብሎ የፕሬዝዳንቱን ንግግር ተቀበለ። ወዲያውም እናስተካክላለን አለ። ያ ሁሉ ምግብም እንዲወገድ ተደረገ። ለሀገር እንዲህ ሽንጥን ገትሮ መናገር መከራከር ለውጥ ያመጣል። ምድረ ቀደምቱ ሀገራችን ታሪከ ብዙ ነች። ታሪኳን እንጠብቅ። ትውልድ ተሻጋሪ እንዲሆን መጪው ትውልድም በእኛ በአሁኖቹ እንዲኮራ ጥሩውን ነገር እናስቀምጥ። ይሄ በውስጣችን ያለውን የዘረኝነት መንፈስ ወዲያ አሽቀንጥረን እንጣለው። አንድነታችንን እናጠንክር። ኢትዮጵያዊነታችንን ከፍ እናደርገው። በአንድ ክንድ በአንድ ዓላማ ከሠራን እናሸንፋለን። ነገር ግን አንዱ ሲሠራ አንደኛው የሚጎትት፣ ሌላኛው ሲደረጅ ሌላኛውን የሚያኮስሰው ከሆነ እድገታችን ከንቱ ይሆናል። ይህ እንዳይሆን ግን ጠንከር ሰብሰብ ወደፊት ገፋ እናደርግ። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ሰምተው ሲጨርሱ እርግጠኛ ነን አሁንም አውቀውታል። ምን እያሉ ነው? አይ አሁን ደግሞ ያሌሉት ነው ብለዋል አይደል? ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።